أنت ما أنت سوى درب حبي في الهوى.
አሁን ወደ ሁለተኛው ክፍል ገባሁኝ ማለት ነው። ኢንሻአላህ በጣም ወሳኝ የሆኑ መልእክቶች ብዙ ሴቶች እህቶቻችን ሊጋሩት የሚችለውን ሀሳብ ነው በደንብ ያስቀመጥሽው ማለት ነው። እኔ ብዙ ጊዜ የሚያወዛግበኝ ነገር አለ። እንደዚህ አሁን በተለምዶ ምናልባት አንቺ ማስተዋለሽ ሊሆን ይችላል። ትዳር ሲባል እህቶችም ወንድሞችም የሆነ ሰው ሲያገባ ማሰብ ይጀምራል። አረ የኔስ ነገር ብሎ ማለት ነው። ያለ አንዳንዴ ምን አለ የሆነ አንድን የሆነ ነገር ተከትለን ስንሄድ ለምሳሌ አንቺ ብታገቢ የሆነች ጓደኛሽ አንቺን የምትመስል ከሆነ በአቋም ላይሆን ይችላል፣ ባላት ነገር ለዛ የደረሰች ነገር ከሆነች አንቺ ስታገቢ ፕሮግራሟ ከሆነ ማግባቷ ይወደዳል ማለት አብሮ ተከትሎ ያን የማድረጉ የሚፈለግም ነገር ስለሆነ ማለት ነው። ብዙ ጊዜ ግን ይሄ ምንድነው እንደ ባህል ይሁን እንደምን አላቅም፣ እኔ ኢትዮጵያውያኖች የሆነ ሰፈር ውስጥ አንዲት ሴት ካገባች ቀጥሎ አምስትና ሶስትና አራት ምናምን እዛው አካባቢ ይኖራል። ማን አግብቶ ማን ይቀራል አይነት ነገር ይመስላል። ፉክክር የሚባል ነገር አለ።
ትክክል። ይሄ አሪፍ ነጥብ ነው እውነት።
አዎ ፉክክር የሚባል ነገር አለ። እኔ ጓደኛዬ እኔ ስላገባሁ ጓደኛዬ ማግባት አለበት ብለሽ ታስቢያለሽ?
እንዴት አስባለሁ?
ማሰብ መቻል አለ።
አላስብም።
አዎ ማሰብ።
ይሄ እኮ በእኛም ያለ ጉዳይ ነው። ይሄ ነገር እኮ ምን በሌሎችም ሳይሆን አሁን እኛ አለን ቁቹ ቀራችሁ ምናምን የሚባል አባባል አለ። ገብቶሃል አይደል? እከሌ እኮ አገባች ትባላለህ እንዴ? እኔ ሰው መምሰል አልፈልግም። እኔ ሀዲያን መምሰል ነው የምፈልግ። ገብቶሃል አይደለ?
ማሻአላህ ማሻአላህ።
እሷ ታግባ በቃ ጌታ ዞላታል አይደለ? ስለዚህ እሷ ያገባችው ደግሞ የኔ ገና ነው፣ የኔ የተጻፈልኝ ቀን ቀና ነው እንጂ እሷ ጓደኛዬ ስላገባች ወይም አንዲት የሰፈሬ ልጅ ስላገባች ሀዲያ ማግባት አለባት ብዬ እዛ ፈክሬ ማደር አልችልም። ሀዲያ የራሷ ህይወት አላት። ሀዲያ እራሷ ሆና ነው የምትኖረው እንጂ ሰው ስለባነነ የምትባንን፣ ሰው ስለተኛ የምትተኛ አለችም። የራሱ የሆነ መስፈርት አላት እንጂማ ከተነዳው ጋር ልነዳ ነው እንዴ? ምን ጥሩ መንገድ እንደሆነ አውቄ ነው ከተነዳው ጋር የምንነዳው።
ማሻአላህ።
ትዳር ማጤን ያስፈልጋል። ዝም ብለን የምስለው ነገር አይደለም።
እዚህ ጋር ሀዲያ
አሁንና ዘንድሮ አሁን
እሺ ጨርሽ ጨርሽ ሀሳብሽን አላቋርጥሽ። አሁንና ዘንድሮ
አይ ችግር የለውም። እና አሁንና ዘንድሮ እንደዚህ አይነት ነገሮች ዛሬ ስትነሳ ቴክኖሎጂ ረቆ ነው የምታገኘው።
እየተበራከቱ ነው።
እና ይህ ነገር ባጭሩ ሰዎችን ራሳችንን መሆን አለብን ብዬ አስባለሁ። ሰው መምሰል ይቅርብን፣ ምንም አይረባም። ስለዚህ ራሱን ሆኖ ከፈጣሪው ጋር ፈጣሪውን እያማከረ ለሚያደርገው ነገር የተመሰረተ ማንኛውም ነገር መጨረሻ ላይ ስትሄድ የሆነ ፍሬያማ ነገር ታገኝ። ያቺ ልጅ ያገባዩ የኔ ሂጄ መስፈርቱን ሳውቀው ራሴ ጋር ሳልስማማ እኮ ችግር ነው፣ ብዙ ጣጣ አለው እኮ፣ ከባድ ነው።
ጣጣዎች አሉት። አዎ ጣጣ ትክክል።
ኃላፊነት መወጣት አይችልም። ስለዚህ ራሳችንን እንሁን ነው የምለው።
አዎ ይሄ ማንም ሰው ሊረዳው የሚችለውን ሀሳብ ነው አንቺ በአጭሩ ጠቅላላ አድርገሽ የገለጽሽው ማለት ነው። አሁን የምንፈላለግባቸው መድረኮች ደግሞ አሉ። ወደዚህ ስመጣ ማለት ነው ብዙ እህቶች በባል አሁን እንግዲህ ወንዱ መድረክ ይኖረዋል በተለያየ መንገድ ሴት ልጅን አንዳንዴ እኔ በደንብ ካስተዋልኩት ውስጥ ወንድ ልጅ መራጭ፣ ሴት ልጅ ተመራጭ። ለምሳሌ ወንድ ልጅ ማግባት የሚፈልጋትን ሴት ማለት ነው ይያት የሚለውን ነገር በአግልባጩ ማለት ነው ሴት ልጅ ትየው እሷስ ፍላጎት የሚባል ነገር አለ። ለምሳሌ እኔ አንቺን ማግባት ብፈልግና ፍላጎት ቢኖረኝ ለምሳሌ ሂዶ ይያት የሚለውን ነገር በተቃራኒ ሴትም ልጅ አታይም ማለት ወንዱ እንጂ ተመልካች ፈላጊ እሷ የምትመረጥ ቁጭ ተብላ እንደ ምንድን ነው እንደ እኔ አንዳንዴ ቃሉን ባልጠቀመውም ይሆናል አይደለ ለሸቀጥ የወጣ ከፈለገ ይገዛል፣ ከደበረው ደግሞ የተዋለ አይነት ነገር። ስለዚህ ሴት ልጅ ልክ ወንዱ መጥቶ ሊያያት ከእንትን አኳያ ለምሳሌ ላይነገራት ይችላል ሴት ልጅ ማለት ነው። ለምሳሌ አንዲት ሴት ከሞራልም አኳያ አንድ ወንድ መጥቶ ሊያያት ፈለገ እንበል። ብዙ እህቶች የሚያደርጉትን ነው አሁን የሚሰሩትን ፋውልና ጥሩ ነገሩን ለመናገር ፈልጌ ነው በዚህ አጋጣሚ ማለት ነው። ለምሳሌ አንድ ወንድ ልጅ ማግባት ይፈልጋል። የሆነች እህትን ሊያናግር ይችላል። ሚስት ፈልጊልኝ እንደዚህ ጥሩ የሆነች ምናምን ሊል ይችላል። ያቺ እህት ለዛች እህት ለምትፈለጓ ለጋብቻ የምትፈለጓን ሴት የምትመርጥበት መስፈርቷን እንዳለ ሆኖ ማለት ነው። ይሄ ከቦታና ከጊዜ አኳያ አምጥቶ የማስቀመጡና እስቲ እያት የሚለውን ነገር ለሴቷ ነግራት ከሆነ አንድ ባል አግኝቼልሻለሁ አይነት ነገር ተብሎ ተነግሯት የመታየት እድሉ ኖሯት ማለት ነው። ያ ባል በቃ አልፈልግም የሚለው ስሜት ሴቷ ላይ የሚፈጥረው ተጽዕኖ አለ። ይሄ ስህተት ነው። ሴቷ ማወቅ የለባትም። ምክንያቱም ወንዱ ካስተዋለ በኋላ ያቺ እህት ባየችው ነገር እንትን ብላ ከወንዱ የምታገኘውን ነገር ነው የመጨረሻ እንትኑን ሰምታ ነው እንጂ ለሴቷ በአጋጣሚ ይሄን ይሄን መንገዶች መድረኮች ያመቻቸውት እሱ እንዲያይሽ ፈልጌ ነበረ ይፈልግሻል ምናምን ብሎ ከመረጠ ገባሽ? ካልመረጠ ግን በዛው ፍሩሽ ይሆናል። ልጅቷ ማወቅ የለባትም አይደለ? አንቺስ ፈለግሽው ወይ የሚለው ነገር በዛው ታሳቢ ይሆናል። ነገር ግን ለሴቷ ተነግሮ ለወንዱም ተነግሮ የሚገናኙ ከሆነ ወንድ ልጅ እምቢ መባሉንና ሴቷ እምቢ መባሏን ማለት ነው በእኩል መታየት ያለበት አይመስለኝም። ከጾታ አኳያ ሴት ልጅ በጣም sensitive ናት። በሰዎች መገፋትን አለመፈለግን ማለት ነው አንድ ጫ መስሎ ነው የሚታያት። ከዛ በኋላ ራሷን እንትን የማለት ነገር ይኖራታል። ስለዚህ
በዚህ ያለ በጣም አለ። አሁን እንዳልከው አንተ እንደዚህ ይሄ እኮ ጥሩ ነው፣ ገብቶሃል አይደለ? እንደምታየው አሁን በድሮ ጊዜ እናቶቻችን ባገቡበት ሰዓት እንደዛ ነበር። በገበያ ሄዱና ባልመቶላችሁ አንዳችሁ ነበር የሚባለው እንዳወሩን ከሆነ ማለት ነው። እና ይሄ መሆን የለበትም ብዬ አስባለሁ። አንድ ሰው ሚስት ፈልጉልኝ ካለ ያችን ሰው ቀስ አድርጎ ማሳየት ነው። እሷ ባልነቃችበት ወደሃታን አልወደድካትም ብሎ ማረጋገጥ፣ ከወደዳት ጉዳዩን ወደ እሷ ማስጠጋት ነው ብዬ አስባለሁ። እኔም ማለት ነው personally ሀሳቤን ይሄ።
ትክክል። እሺ፣ ይሄ ሁላችንንም እንግዲህ እህቶችም ወንድሞችም ቢሰሙት ሁሉም ሊገባቸው የሚችል አግባብ ነው። አሁን ወደ
አዎ፣ ምክንያቱም ይሄ እኮ አሪፍ ነገር ነው ብዬ ስለማስብ ነው።
እሺ
አሁን በከዲጃ እና በረሱል አለይሂ ሰላቱ ሰላም ያለውን አሁን እንትን ብታይ በጣም አሪፍ ነው። ጓደኛዋ እዛ ጋር ያደረገችው ነገር እኔ እውነት በጣም እንደዛ አይነት ጓደኛ ራሱ ቢኖር በጣም ደስ ይለኛል።
ማሻአላህ
ታውቃለህ አይደል? የእሷንም ገበና ሸፍናላታለች። እንዴት አጠያየቋ ራሱ በጣም የሚገርም ነበረ። እና እንደዛ ነው ያለብን ብዬ አስባለሁ።
ኸይር ኢንሻአላህ። አሁን ወደሚከብደው ትልቁ መጠይቅ ልመጣብሽ ነው። አራት ቁጥር
ችግር የለም ጠይቅ፣ የሚከብድ ነገር የለም።
እሺ፣ ምናልባት አሁን ከዚህ በኋላ ምናልባት ድምፅሽም ሊቀየር ይችላል። ብዙ ጊዜ ብዙ እህቶች ሲጠየቁ እዚህ ላይ ድምጻቸው ይቀየራል ይባላል። 4 ቁጥር ላይ
እስኪ እንስማው።
4 ቁጥር ብዙ ጊዜ ሴቶች ይጠሉታል ይባላል።
እስኪ ምንድን ነው?
አንድ አግቡ፣ ሁለት አድርጉ፣ ሶስት፣ አራት ብሎ ፈቅዷል እና እቺ ቁጥር ብዙ ሴቶች አትመቻቸውም።
እኔ ምንም አይከብደኝም። እኔ እንደውም በ confidence ነው የምናገረው፣ ደስ ይለኛል።
ስለዚህ ባልሽ አንቺን አግብቶ ሳለ ሁለትም ሶስትም አራትም የሚለውን ነገር ቢያስብበት ቢያደርገው ቢተገብረው ፈቃድ አይጠየቅም መጀመሪያ ሲጀመርም ማለት ነው።
አሀ
ግን ደስተኛ ያደርግሻል?
በጣም እንደውም እድረዋለሁኝ። ለምን እንደታውቃለህ?
አዎ፣ ምሳሌ ልስጥሽ
ለምን እንደታውቃለህ? ይሄን ያልኩበት ምክንያቴን አዳምጥ ልንገርህ።
ሀዲያ። አዎ።
ይሄ ምንም የሚከብድ ነገር የለውም። ሲጀመር እምነት ሲባል ለነፍስ የተመቸህን ነገር መርጦ ማምለክ ነው እንዴ? አይደለም። ስለዚህ ይህን ደግሞ የደነገገላቸው ታላቁ አላህ ሱብሃነሁ ወተዓላ ነው። ስለዚህ እኔ አማኝ ነኝ ብዬ ካሰብኩኝ አላህ ሱብሃነሁ ወተዓላ የፈቀዳትን ሁሉ እቀበላለሁ። አላህ ሱብሃነሁ ወተዓላ የከለከላትን ሁሉ እከለከላለሁ ኢንሻአላህ ማለት ነው። ስለዚህ ባሌ ሁለተኛ፣ ሶስተኛ እስከ አራተኛ ሚስት ከኔ ውጭ ቢያገባ አበረታተዋለሁ እንጂ እኔ ለምን አገባህ ብዬ እንትን የምልበት ምክንያት ለምን አላህ ፈቅዶታል። ስለዚህ እኔ ደግሞ እምነት ደግሞ ለነፍስ የተመቸኝን ብቻ ሳይሆን የማመልከው ሁሉንም ነገር መቀበል አለብኝ። አማኝ በላይ ለኃይል አምኛለሁ እስካልኩ ድረስ መፈጸም አለበት። ያግባ ነው የምለው። ምክንያቱም ያነ ሰው የሚያገባበት ምክንያት አለው። ወይም አንድ ሴትን ለመጥቀም ነው፣ ወይም እኔ ሀቁን አልተወጣሁኝ ነው። ስለዚህ እንደዚህ አይነት
እሺ እሺ ሀዲያ፣ ይሄ ማሻአላህ ደስ የሚል እንደው ለየት ያለ ነገር ሆነብኝ እኔ ከመረዳትም ከምንም አኳያ ማለት ነው። ብዙ ሴቶች የሚደነግጡበት ብዙዎቹን የሚያስማማ ነው ያልኩት ለምን እንደሆነ ታውቂያለሽ? ከኛ ሀገር ወንዶች ጋር ነገሩን አያይዘ ነው። እኔ ምሳሌ ልስጥሽ። ብዙ ጊዜ ይሄንን ነገር ሴቶች እየጠሉት አይደለም። እኔ ከብዙ እህቶች ጋር አውርቻለሁ። ይሄንን ነገር ከዲኑ አኳያ አይደለም እየጠላ ነው ያለ ነው፣ እየጠላ ነው ያለ ነው ከወንዶቻችን ወይም ደግሞ እኛን በባልነት ከሚያስተዳድሩን ባሎቻችን ድርጊትና አፈጻጸም እንጂ ከሌላ ነገር ጋር አያይዘን አይደለም። ለምሳሌ የትኛውም ባል እንደኔ ቢክራ እንጂ የሚፈልገው እንደ መጀመሪያዋ ሌላ እንደ fresh fresh ነገር ነው እንጂ የሚፈልገው ባሎቻቸው የሞቱባቸውን ሴቶች፣ ችግር ውስጥ የወደቁትን ሴቶች፣ በተለያየ በዚህ ሆነ እንትን ውስጥ ያሉትን እህቶች አይፈልጓቸውም። እርዳታ ወይም ሰዎችን መጥቀም እንደው ያ ነገር ከስሜት ውጪ በሚታሰብ መልኩ ቢሆን ኖሮ እኛ ራሱ እንድረው ነበረ ይላሉ ብዙዎቹ። እኛ ከወንዶቻችን ጋር ነው። ለምሳሌ አንድ ባል አንዷን አዲስ አበባ ያስቀምጣል አግብቶ፣ ሱፐር ማርኬት ጠባቂ ናት።
አይዋ
አንዷን ደግሞ ያገባና ገጠር ደግሞ መሬት ጠባቂ ናት፣ ውርስ ማለት ነው።
አይዋ
አንዷን ደግሞ ለሆነ ዓላማ ያገባል። ይሄ ከኢስላም አኳያ ወንዱ እየሄደበት ያለው ነገር ፈቃድ የሚለውን ነገር ከእስልምና ውጪ በሆነ መንገድ እንጂ እየተጠቀሙበት ያለ እያሽከረከሩ ያሉት እስላም ከሰጣቸው ፈቃድ በዛ መልኩ አይደለም እየሆነ ያለው። በሴቶቹ በኩል ካሰብን ባል የሚነጣጠቁ ሴቶች አሉ። ወደ ወንዶቹ ስንመጣ ደግሞ እንደምናየው እንደምናስተውለው እኔ ሱና የሚባለውን ነገር በራሱ ማለት ነው፣ ሱና አንድ ሰው ሀይ ያደረገ የሚባለው የረሱል ሰለላሁ ዐለይሂ ወሰለም ሱና ነው ከተባለ አይሻ ብቻ ናት አይደለ?
አይዋ
ረዲየላሁ ዐንሃ ቢክራ።
ሳህ
የቀሩት ባላቸውን በሞት ያጡ እንደዚህ የተለያየ ክብር የነበራቸው እንደዚህ ተሰሚነት ሰዎች ጋር እንትን የነበራቸው ነገር ግን ያን ሁሉ ነገር ያጡን ሰዎች ያገቡበት ዓላማና ግብ ለሰዎች የሚተነተን ለሰዎች የሚቀርብ ነገር አለ። ሰዎች ጋር ቢቀርብ ሌሎች ሊማሩበት የሚችል የኛ እንደዛ አይደለም። ወንዱ ቀጥሎ የሚያስበውም እችኛዋን እንደ ሸንኮራ ይላሉ ራሳቸው ነው። እኔ አሁን የምናገረው ኖሬበት አይደለም፣ የእህቶች ሮሮ ነው። እኔን እንደ ሸንኮራ መጦኝ ገንዘቤን ወስዶ እኔ ከሱ የተሻለ አቅም ነበረኝ፣ በእኔ ገንዘብ እከሌን አገባ ነው የሚሉት ብዙዎቹ። ከዛ በኋላ ደግሞ በዛች ገንዘብ ደግሞ እከሌን ያገባል ነው።
አይዋ
ስለዚህ ወንዱ ወጪ የለበትም። እየተጎዳን ስለሆነ ቁርአኑን ወይም ደግሞ ዲነል ኢስላምን ለራሳቸው በሚመች መልኩ እያስኬዱት ስለሆነ እየነዱት ስለሆነ ይሄ ቁም ነው እንጂ ያልነው ፍትሃዊ በሆነ መልኩ ቁርአን በፈቀደው መልኩ ከሆነ የኔ መብት እስካልተነካ ለኔ የሚያደርግልኝን ነገር ከኔ ወስዶ ለዛኛው እስካላደረገ ድረስ ድካምም ከተባለ የሚደክመው እሱ እንጂ እኔ እኮ ረፍቴ ነው የሚበዛው የሚሉ ሴቶችን ገጥመውኛል። ለዛ ነው እና ወንዶቻችንን ይሄ በዚህ እንትን ውስጥ ያሉ መልካም ሰዎች አሉ። ሚስቶቻቸውን ሶስትም ይሁን ሁለትም ይሁን አንድም ይሁን ያገቧቸው ሚስቶች በክብር ይዘው የቆዩ እንዳሉ ሁሉ አንዳንዶች ደግሞ አሉ። እኔ እንደ ምሳሌ ማነሳቸው ነገሮች ይኖራሉ። ሀታ አግብተዋቸው ሲያበቁ ችኛዋን እንደ ሸንኮራ መጠው ወደዛችኛዋ ለመሻገር ሲፈልጉ ኒካህ አላወርድም እንደዛ የበደሎች ሁሉ በደል ማለት ነው። አስሮ እንዳትነቃነቅ አድርጎ ሀታ ራሱ ሊከብድ በሚችል በሚዘገነን መልኩ ማለት ነው ኒካሽን ማውረድ የምትፈልጊ ከሆነ ገንዘብ ክፈይኝ የሚሉ አላህን የማይፈሩ ወንዶች አሉ አይደለ? ይሄን ያህል ገንዘብ ክፈይኝ ተብሎ እኔ በዚህ ከአምስትና ከዚያም በላይ የነበሩ እህቶች ገጥመውኛል።
አዎ በዚህ አኳያ በጣም ያስጠላል። ገብቶሃል?
እንዴት ነው የምናወርደው እንዲጠየቁኝ እኔ እንግዲህ ዒልሙ ባይኖረኝም ይሄ ለአእምሮ ይከብዳል እኮ ወደ ዑለማ የምትወስጂው ነገር አይደለም። አንድ ሰው አማና ብሎ ከቤተሰብም ከምንም ይወስዳት በብዛት እንዲህ አይነት ገጠመኞች የሚገጥማቸው የቤተሰብን እንትን የገፉ ሰዎች ናቸው እህቶች እየተጎዱ ያሉት።
በጣም
ምክንያቱም ቤተሰብ ካለበት በቤተሰብ በኩል የሆነ ነገር ቅድም አንቺ አንስተሽዋል መሰረታዊ ብለሽ በቤተሰብ በክብር የሆነ ነገር ክብር ይኖረዋል። በግልሽ የምታደርጊያቸው እንደዚህ አይነት ነገሮች ግን በኋላ ላይ ተገቢ ያልሆኑ ዋጋ ያስከፍሉናል።
ሳህ
ስለዚህ እህቶች በዚህ በኩል ሊያስቡበት ይገባል።
በጣም
እራሳቸውም ለዚህ አሁን እየተፈጠሩ ላሉት ችግሮች መንስኤ ወይም ደግሞ መነሻ ነጥብ የሚሆኑት ራሳቸውም ስለሆኑ እነሱ ራሳቸው ጥንቃቄ ሊያደርጉ ይገባል። ትዳር ቅድም እንዳልሽው ትልቅ ክብር ያለውና በተለይ ደግሞ ለሴቷ አንድ የተሰጣት ካርድ ነው ማትቀይረው ማለት ነው።
በጣም ወሳኝ።
ወሳኝ ነገር ነው።
አዎ አዎ
ሴቷ አንዴ የሳበችው ካርታ ጥይቱ መስመሩን ከሳተ ኻላስ ያቺን ሴት ማንም ይፈልጋት የለም። እየሰማን ነው ወላሂ ብዙ እህቶች ብዙ ነገር ተሻግረው ሄደው በሐላል ያገኙት ልጅ ብቻ በመሃል ተግዳሮት እየፈጠረባቸው በዝሙት ያመጣቸው አይደለም፣ በሆነ ባል ተበድላ እንደገና ሌላ እድሎች ይኖሩኛል ብላ አዲስ ሰው አገኘሁኝ ብላ ልትገባበት ስትል ያ የመጣው ወንድ የዚህችን እህት ሞራል የሚነካ ወንድ አለ።
በጣም ከባድ ነው።
ልጅ አለሽ እንዲህ በሚል ማለት ነው።
አዎ በጣም
እንግዲህ ልጇን አትበላውም ወይም ደግሞ አትገድለውም ያንን ህይወት ለመኖር ስትል ማለት ነው። እና እነዚህ እህቶችን ማን ነው ሊሰበስባቸው የሚችለው አካል? አንቺ ለነዚህ እህቶች ደረግ ያለበት ነው የምትይው ማህበረሰቡ አእምሮን በምን መንገድ ነው ወደዚህ አቅጣጫ ማዞር ያለበት ብለሽ ታስቢያለሽ? ለወንዶችም ለሴቶችም ለእህቶቻችን የሚባለውን ነገር እስቲ አንቺ በራስሽ አንደበት እስቲ ተናገሪበት እስቲ።
አይ እኔ በቅድሚያ እኔ ለተፈቱ ወንድሞች እህት የምናገረው ነገር ቢኖር ምንድን ነው፣ አንድ አግብታለች ማለት ሌላ አማራጭ ወንድ አታገኝም ማለት አይደለም። ይሄ ነው። ይሄ ራሳችን ውስጥ የምንፈጥረው ጭንቀት ራሳችን ያጀዝበንና ወዳልተፈለገ ሰውነት ጎዳና ያወጣናል። ታውቃለህ፣ ሴቶችም እንደመሆናችን መጠን ማለት ነው። ስለዚህ እኛ ይሄን ማሰብ የለብንም። አያየን ነው ረሱል አለይሂ ሰላቱ ወሰላም ባላቸውን ነው አላህ የወፈቃቸው ማለት ነው። ስለዚህ እንደዚህ አላገባም እንግዲህ በኋላ ወንድ አላገባም አላገኝም ብሎ ማሰብ ራሱ ከባድ ችግር ነው ታውቃለህ። እና እንደዚህ ማሰብ የለብንም። እሱ ያላትን አላህ ሲፈቅድ ታገባለች። ይሄ ስህተት ነው። ሲቀጥል ደግሞ እኔ ለወንዶች የምናገረው እኔ ከዚህ በኋላ ለእኔ ከፈታኋት አታገኝም ብሎ የሚያስቡ ወንዶች አጋጥሞኛል። ደግሞ እናንተ ሴቶች አንዴ እኮ አለፈባችሁ የሚሉ ይሄ ስህተት ነው። ስለዚህ እሱ ድጋሚ ቢያገባቷም ደግሞ አላህ የፈቀደውን ሊክሳት ይሆናል። እንደውም እኔ ከኔ ያራቀው ምለው የተሻለ ሊክሰኝ ነው ብዬ የማስብ እንጂ ራሴን አልጎዳም።
ትክክል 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 ትክክል።
ስለዚህ ይሄ ስህተት ነው ነው።
ለዚህ
እንደውም አለች ወኛ ታላቅ ሴት ባሏ ቢሞትባት በያችን የተበሰረች አለች አይደል እንዴ?
ኡሙ ሀቢባ
እንደሱ ነው። በቃላቶች መጽናናት። ስለዚህ ይሄ አላሰብንም።
ኡሙ ሀቢባን ማስታወስ እንችላለን አይደለ? እዚህ ጋር ወደ ኢትዮጵያ ሄዳ የነበረችውና ስደት ላይ ባለቤቷ ወደ ኩፍር የገባውን እንግዲህ በሶሐባ ደረጃ ያንን ሁሉ ችግር ተቋቁሞ ኢትዮጵያ ከገባ በኋላ የኡሙ ሀቢባ ባለቤት በታሪክ ሰምተናል አይደለ? ባሏን አታ ሀታ እሷ ራሱ ችግር ውስጥ ገብታ በጣም የምትወደው ስለነበረ ባሏ ለክፍርና ሲጋብዛት እምቢ ብላ ሶብር በማድረጓ ብቻ በመጨረሻ እጅግ የሚያስደስት ዜና ነው አይደል የመጣላት? የረሱል ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ ነው የቀረበላት አይደለ? ይሄ ከክብርም ክብር የጠየቀውም አካል አባት ሆኖ የሰጠውም አካል የሚገርም ነው። እና እቺ ሴት ልክ ነሽ ተምሳሌት መሆን ትችላለች ለእንደዚህ አይነት እህቶቻችን ማለት ነው።
እኮ አሁን እኮ እኛ ይሄንን እኮ ስለማናረግ ነው። አሁን እኛው እያነበብን እኛው እየሰማን አንረዳበትም። ታውቃለህ፣ አላህ እኔ ለአላህ አንድ ነገር አልተውም እሱ የሰጠኝ ቢሆን እንጂ ይሄ ነብያችን ሐዲስ ነው አይደል? ስለዚህ እኔ በአላህ ላይ ከተማመንኩና ራሴን ስጁድ ላይ ካጸናሁኝ ለምንድን ነው አገኛለሁ። ስለዚህ እኔ ዋናው ስሬ ታላቁ አላህ ጋር መሆን አለበት። ስለዚህ እኔ ይሄን ነገር ለሴቶች አልመክርም። እንደውም confidence ሊኖራቸው ይገባል። አገባለሁ ማለት ሀታ አብዛኛዎቹን ሴቶች እንደሆነ ካገቡ ቅስሟ የመሰበር ነገር፣ ሰው ደግሞ ያልበላውን የሚያከው ነገር በጣም ይናዳን። የሰው አፍ ከባድ ነው። እሱን ስሰማ ብርቱ መሆን አለባት ይቺ ሴት፣ የሰውን አፍ መቋቋም አለባት። ገብቶሃል አይደል? እና እኔ እንደዚህ አይነት ወዳልተፈላጊ ሀሳብ መሄድ የለብንም። እሷ ሆና ታስብ ብዬ ነው የማስበው፣ እንደኔ ማለት ነው። ሳቆል የለባትም በፍጹም፣ ታገኛለች። ሰው እንደውም ያራቀልኝ አላህ ሌላ ሊክሰኝ ነው ብላ ማሰብ እንዳለባት ነው እኔ ዛሬ የማሳውቃት ማለት ነው።
ሱብሃነላህ ማሻአላህ በጣም ጥሩ ቆይታ ነው ያደረግነው። ለብዙ እህቶችም እዚህ ችግር ውስጥ ላሉ እህቶች እንዲሁም ደግሞ በአዲስ መልኩ ጋብቻ መመስረት ለሚፈልጉ እህቶችም ጠቃሚ ቆይታ እኔ ከአንቺ ጋር ያደረግኳቸው ነገሮች እኔም የተማርኩበት ነው። አንዳንዴ ሩቅ መሄድ የለብንም፣ ኡስታዝ መጠበቅ የለብንም። ራሳችን እኛ በራሳችን ልንማማራቸው የምንችላቸው ነገሮች አሉ። እኛ ለሁሉ ነገር እላይ እላይ ነው የምናየው። እነሱ ሁሉም ቦታ መምጣት መሆን አይችሉም። በቃ በሰጡን ነገር እኛ መጠቀም መቻል አለብን። የሚከብዱ ነገር ቅድም እንዳልሽው ምንም የሚካበድ ነገር የለውም ያልሽው በጣም ትልቅ ሊሰመርበት የሚገባ ነው። አላህ ገር ያደረገውን ነገር እኛ ከብዶናል ብለን ወደ ታች መውሰድ የለብን። አንዳንዴ እኔ ምሳሌ ሰጥቼሽ ልወጣ ስለፈለግኩኝ ለማጠቃለል ማለት ነው። አንዳንዴ የተካበደ ነገር እንወዳለን። ይሄ ቀሎ የመጣውን ነገር እኛ አክብደን የማየት ማለት ነው። አንድ ሰው ነበር አሉ
በጣም
ራሱን ሊያጠፋ ገመድ ይዞ መጣ አሉ ሼኹ ጋር። ከዛ መጣና ለሼኹ ምን አላቸው? ያ ሼኽ አላቸው፣ አቤት፣ ራሴን ማጥፋት ፈልጌ ነበር አላቸው። እኔ እንደባረከ ነው እንደመጣኸው እዚህ አሉት። ምን እንደለሉት ገመድ ይዟል። አይ በቃ ያለውን አሁን እኔ የገባሁበት ፈተና ለዚህ ነው ያደረሰኝ። በቃ ሞት ራሴ ላይ ሞት ማወጅ ማለት ነው። ስለዚህ ከዚህ ስሜት እንዲያወጡኝ ነው የምፈልገው። የሆነ ተስፋ ጭረውብኝ ወደ ራሴ መመለስ እፈልጋለሁ፣ ይምከሩኝ አላቸው። እና ወዳጅ ያሉትና እጁን ይዞት ወደ ሐይቅ ነገር ይዘውት ሄዱ።
እሺ
ጨው ይዘዋል በከረጢት፣ እንዲሁም ደግሞ ብርጭቆ ነገር ይዘዋል፣ ማንኪያ ምናምን ይዘዋል፣ አሸክመውታል።
እሺ እሺ
ያው ዞሮ ዞሮ ስራም እያሰሩት ነው እና ይዞት ሄደ። እዛ ቦታ ከደረሱ በኋላ መጀመሪያ ከባህሩ ላይ ውሃ አወጡና በብርጭቆ ቀድተው ጠጣ አሉት፣ ተጎንጭ አሉት። እኔ በገመድ ነበር ያሰብኩት አሟሟቴን፣ ሰውየው በዚህ ሊጨርሱኝ ነው እንዲህ አለ። እዚህ ባህር ድረስ አምጥተው በራሱ ማለት ነው።
እሺ
እስቲ ለማንኛውም ቅመስ አሉት። ቀመሰ።
በጣም ተሰማው። ይሄ ጨዋማ እንትን ማለት ነው። አረ በጣም ጆሮውን ይዞ ማለት ነው። ኸይር ደፉትና እንደገና ጨለፉና ብርጭቆ ውስጥ ጨው ጨመሩና በደንብ አማሰሉና ሰጡት።
እሺ።
ጨው ጨምረው ማለት ነው። እዛ ውስጥም ጨው አለ አይደለ? ባህር ውስጥ እንደገና ከከረጢቱ አውጥተው ጨምረው በብርጭቆ ሰጡት። ይሄኛው ደግሞ ጆሮን ይዞ እየጮኸ ነው የተፋው።
ኦኬ።
ይሄም ጨው ነው ያም ጨው ነው አላቸው። የቱ ይብሳል አሉት። አሬ ብርጭቆ ውስጥ የበጠበጡት አለ። እንዴ ባህሩ ገና እኔ ሲላቸው ይኸውልህ አሁን እየተረዳኸኝ ነው አሉት። በመጀመሪያ ደረጃ ችግር አሉ ሰው ጋር ሲገባ አንተ ያን ችግር መቋቋም ያለብህ እንደ ባህሩ ሆነህ ነው። ባህር ውስጥ ጨው አለ። የባህሩ ስፋት ግን የጨውን መጠን ምን አደረገው? አደከመው። ችግሩን ባህሩን እኮ የመጨረሻ እንትን ሊያደርገው የነበረው ስፋቱ ነው አይደል ያጠፋው።
ትክክል።
በብርጭቆ ግን አድርጌ ጨውም ጨምሬ ስሰጥህ አቃጠለህ። አንተ ባህሩን ሆነ ሳይሆን ችግሩን ያስተናገድከው ብርጭቆውን ሆነህ ነው፣ ጠበህ ማለት ነው። ስለዚህ እንደ ባህር ሰፋ ብለህ ጠብቀው ነገሮችን ሲመጣ ዋጠው አሉት የመጣውን ችግር።
አይዋ
አንተ ለምን ባህር ሆነ አትቀበል? ለምን ብርጭቆ ሆነ ችግሮች ታስተናግዳለህ? ትሰበራለህ፣ በቃ ትፈነዳለህ። ስለዚህ አንተን የሚመጥን ችግር ነው አላህ ለገሌ ብሎ ጽፎ የሚልከው እንጂ የምትቋቋመውን እከሌ ከዚህ ጋር ቢታገል ያሸንፋል ብሎ ነው እንጂ የሚልክብህ ከአንተ ጋር የማይመጣጠን ፈተና አይመጣም።
ትክክል።
የሌላ ሰው ፈተና አንተ ጋር አይመጣም፣ ያንተም ወደ ሌላ አይሄድም። ስለዚህ አንተ ቀድመህ ተሸንፈለት ነው ለችግሮችህ። ገመድህን ለሌላ ነገር ተጠቀምበት። ሊታነቅበት የነበረውን የጫማ ክር አድርገው ወይ የሆነ ነገር አድርገው ቤት ሂድና ወይ ስጋም ባይኖር ዝም ብለህ አንጠልጥለው አንድ ቀን ስጋ ምን ይታወቃል
በጣም ያአላህ ትልቅ ትምህርት ነው ታውቃለህ።
ሰጥተው ላኩት። ስለዚህ አሁን ላይ ያለው ነገር ደግሞ እነዚህ አሁን ተፈጠሩ የምንላቸው ችግሮች ደግሞ ዋነኛው ምንጫቸው አለማወቅ ነው።
አዎ
አንቺ ቀደም ብለን ማውርተናል። የኢቅራ ትውልድ ሆኖ የአንብብ ትውልድ ሆኖ ከማንበብ ጋር የተጣላ ትውልድ ነው።
በጣም
ኢንሻአላህ ወደፊት ከማንበብ ጋር በተያያዘ ጥሩ ነገር ይዘን ወደ አድማጮች ወደ ተመልካቾች ይዘን እንመጣለን። ኢንሻአላህ ከኔ ጋር የነበረሽን ቆይታ ግን እጅግ አድርጌ ወድጄዋለሁ። ሌሎች እህቶችም ወንድሞችም ይወዱታል ብዬ አስባለሁ። ኢንሻአላህ እንግዲህ እንደተለመደው ስልክ ቁጥሬን እንደዚሁ comment box ኡ ላይ አስቀምጣለሁኝ። ኢንሻአላህ እንደዚሁ የራሳችሁን ሀሳብ ስሜታችሁን ማጋራት የምትፈልጉ ወንድሞች እህቶች እንደዚሁ ገብታችሁ መናገር ትችላላችሁ። ኢንሻአላህ ይሄንን page ይሄንን የዩቲዩብ ቻናል ለሌሎች ለእህቶች ለወንድሞች ተደራሽ በማድረግ ደግሞ ሁላችሁም like፣ share፣ subscribe በማድረግ ደግሞ እንደዚሁ ጥረታችሁን ቤተሰብነታችሁን በዚሁ አጠናክሩላለሁ። ከአንቺ ጋር የነበረኝን ቆይታ በዚሁ አጠናቅቃለሁ። ሹክረን። ከጊዜሽ መስዋዕት አድርገሽ በሰዓትሽ ተገኝተሽ ነው ሀሳብሽን ያካፈልሽኝ፣ እጅግ አድርጌ አመሰግንሻለሁ።
ችግር የለም።
አላህ ጀዛሽን ይክፈልሽ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
بسمتي حتى البكاء، بسمتي